አቡነ አብርሃም ሊመረመሩ ነው።
ጣይ ስላላት አቡነ አብርሃም ራሳቸው ራሴ ልመርመር ሲሉ በአደባባይ ራሳቸውን አጋልጠዋል።
ብፁዕ አቡነ በርናባስ ከድጥ ወደ ማጡ።
እዛ ውስጥ ያለና መከራ እንግልቱ ልነግራችሁ አልችልም። በጣም በርካታ የሰንበት ተማሪዎች ሰልመዋል። አንድ ሊቀ ጳጳስ ወጥቶ አህያ ብሎ ይሉናል። ወንድ ልጅ ቆሞ
ማስጠንቀቂያ ለጋዜጠኛ ተክለ ሃይማኖት የተሰጠ ነው።
በመጀመሪያ ደረጃ የእግረኛው ሚዲያ ባለቤት ከቤተ ክርስቲያን ጋር ያለ ችግር ምንድን ነው? ለምን ግልጽ አታደርገው? ብፁዕ አባታችን ያሉትን መምህር ዶክተር ዘበነ ለማ ያለውን ነገር አንተ
ከመስገድ ይልቅ መደነስን፣ ከመጾም ይልቅ መብላትን ከወደድን አደጋ ውስጥ።
ከመጾም ይልቅ መብላትን፣ ከመጸለይ ይልቅ ፊልም ማየትን፣ ከመስገድ ይልቅ መደነስን የእግዚአብሔር ቃል።
በኩረ ሰባኪያን መምህር ምህረተአብ አሰፋ።
ሰው ትሑት ሲሆን እንደ ሴምና እንደ ያፌት የአባቱን ራቁትነት ገመና ይሸፍናል። ሰው በሞራል ሲወድቅ
ሊቀ ሊቃውንት ስሙር አላምረው።
በጣም ነው የሚረሳው። በዚያ ላይ ማስተዋል የለም። በደንብ ተከታትሎ የሚሰማ ሰው ማግኘት በጣም ጭንቅ እየሆነ ነው። አሁን በዚህ ሰዓት እርግጠኛ ነኝ።
አዋላጆችና ሴቶች ሊያደምጡት ይገባል።
አወላጅ ወንድሞችና እህቶች በሕክምና የሚሰሩ ስራቸው ነው፣ ደሞዝ የሚያገኙበት ነው፣ ጉሮሯቸው የሚጠብቁበት ነው፣ ቤተሰብ የሚያስተዳድሩበት ስራ ነው። ይሄ ስራ።
የተወዳችሁ ውድ ኦርቶዶክሳውያን እንደምን አላችሁ? በዛሬ መረጃዎቻችን በስፋት የምንመለከታቸው ጉዳዮች ናቸው። መረጃውን share፣ like በማድረግ ከወዲሁ እንድትጀምሩ በትህትና ጠይቃችኋለሁ። ቀጥታ ወደ ቪዲዮቹ አመራለሁ።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማ ነገር እንግዲህ ሁሉ ጊዜ ታኅሳስ
ሻመና ቀዲዳ ቅድስት
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦች? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬ 6 ነው። የጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲሁም ቁስቋም ማርያም ድንግል ማርያም የምትወደስበት የምትከብርበት ቀን ነው። እንኳን አደረሳችሁ ለማለት ወዳለሁኝ። በቅድሚያ ደብረ ቁስቋም እንግዲህ ከስደቷ ያረፈችበት ቀን የሚነገርበት ነው። 6 ዘወትር ህዳር 6 ይከበራል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ከዚህ ጋር የተገናኘውን መረጃ እንደሚከተለው አቀርብላችኋለሁ። ዝማሬ በቅድሚያ ግን ተከታትለን እንመለስ።
ሰሎሜና ዮሴፍ እንደ ተከተሉሽ እኔም በተሳተፍኩ ድንግል ከስደትሽ ክብር ለፈጣሪ ለሰው ልጅ ወዳጅ ፈቅዶ ስለሰጠኝ እናት አማላጅም ርኅሪተ ሕሊና ማርያም ርኅሪተ ሕሊና ማርያም ማርያም ርኅሪተ ሕሊና ዘወለዱኪ ኢያቄም ወሐና እስ በስመ ብየ ልጄ ምሩዳሴ ለማርያም ድንግል ጽላ ቱለሙሴ እኛ ስንዘምር ወረ ደስላሴ በቅድስተ ቅዱሳን በእህተ ሙሴም።
ለአባታችን ዝማሬ መላእክትን ያሰማል። ደስ የሚያሰኘው ምክር ነው። እንከታተል።
ቂማችንም ያልፋል፣ ጥላቻችንም ያልፋል። ሁሉም ገደብ አለው፣ ሁሉም ማብቂያ አለው። ገደብ የሌለው ማን ብቻ ነው? መድኃኔዓለም ብቻ ነው ወገኖች። እኛ ለሞት የምንፈላለገው ስሜን አጠፋው ብለን ነው አይደለ? ግን በስንት መከራ የገነባነው ስም በአንድ ጊዜ እኮ ይወድማል። ስንሞት አስክሬኑ ታጥቧል ነው እኮ ምን በስማችን እንኳን የሚጠራን ማንም የለም። በብዙ ድካም የሰበሰብነው ሀብት ስንሞት አንዱ እንኳን ተከትሎን ከኛ ጋር ወደ መቃብር አይገባም። ከነቂማችን ለምን እንቀበራለን? ሞታችንን ማሰብ ያስፈልጋል። ለዛ ነው መጽሐፍ እኮ ወደ ሰርግ ቤት ከመሄድ ይልቅ ወደ ለቅሶ ቤት መሄድ ይሻላል። ለምን? የሰው ፍጻሜው በዛ ነውና። አገኙም አጡም፣ ጳጳሱም ነገሱም ሞት እንደሆነ አይቀርም። ከሞት እንዘገያለን እንጂ አንቀርም። ሰው ሁሉ ሞቱን ተሸክሞ ይዞራል። ነገ እንጠራ፣ ከነገ ወዲያ እንጠራ፣ ከዚህ እንኳን ስንወጣ ምን እንደሚገጥመን አናውቅም። ነገ የእግዚአብሔር ምስጢር ነው ወገኖች። ስለዚህ ይቅር ተባብለን እንድናልፍ መድኃኔዓለም በቸርነቱ ይርዳል። በመጨረሻ ይህ ብቻ አይደለም፣ መስቀሉን ማሰብ፣ መስቀሉን ማሰብ ለይቅርታ ይረዳል። እግዚአብሔር እኛን ይቅር ያለን የልጁን ሞት አይቶ ነው፣ ሌላ እንዳይመስላችሁ። የመስቀሉን ምጥ አይቶ ጠብ ያደረገውን ደሙን አይቶ እግዚአብሔር አብ እኛን ይቅር ብሏል። ለዛ ነው መጽሐፉ ምን ይላል? እግዚአብሔር ደግሞ ይላል ኤፌሶን ምዕራፍ 4 ቁጥር 32 ላይ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እሱ በክርስቶስ እኛን በሱ መከራ እኛን ይቅር ካለ እኛም ደግሞ ክርስቶስን አይተን የበደሉን ሰዎች ይቅርታ ማድረግ አለብን። የሀገራችን ሰው ድንጋይ ተሸክሞ ነው አይደል? አንዳንዴ የሚያስታርቀው ታረቁልኝ ብሎ ድንጋይ ይሸከማል። ክርስቶስም ዛሬ ታረቁልኝ ብሎ መስቀል ተሸክሟል። ስለዚህ መስቀሉን ተመልከቱ። ዛሬ ብዙ ሰዎች እባካችሁ ታረቁ፣ በእግዚአብሔር በድንግል ማርያም ታረቁ ሲባሉ ይቅርታ ረግጠው የሚሄዱ ሰዎች አሉ። መታሰር ነው መታሰር፣ ራስን መርገም ነው፣ ውሸት ነው። ጸሎታችንም አይደርስም። ያዘኑብን ሰዎች ካሉ ለይቅርታ ልባችን ዝግጁ ካልሆነ በሰማይና በምድር የታሰርንን ወገኖች።
በእውነት ደስ ያሰኛል። እውነት እውነት ለመናገር ትክክለኛ ምክር ነው። አዋላጅና ሴቶች ሊያደምጡት የሚገባው አስደናቂው የየኔታ መልእክት።
አወላጅ ወንድሞችና እህቶች በሕክምና የሚሰሩ ስራቸው ነው፣ ደሞዝ የሚያገኙበት ነው፣ ጉሮሯቸው የሚጠብቁበት ነው፣ ቤተሰብ የሚያስተዳድሩበት ስራ ነው። ይሄ ስራ የተመረቁበት ሙያቸው ነው። በዚህ ሙያ የሚሰሩ በጣም አሁን ፈተና ላይ ናቸው። በጣም ከቤተክርስቲያን እንዳይወጡ ቤተክርስቲያን ይወዳሉ፣ እንዳይቀርቡ ካህናቱ አወገዙ። ለነዚህ መፍትሄ ከኛ ይጠበቃል። ቤተክርስቲያን ግን መፍትሄ አላት። የሚጠብቅላት የሚያስጠብቅላት ሰው ጠፍቶ ነው እንጂ ማለት ነው። ምንድነው መፍትሄው? እናንተስ እንደምንድነው የምትፈርዱ? የእናንተ ልጆች መጡ፣ ለንስሐ አባታቸው እኔ ስራዬ ነርስ ነኝ፣ ቤተክርስቲያን መግባት እችላለሁ፣ መቁረብ እችላለሁ ብለው ቢጠይቁ ኧረ ጭራሽ አይቻልም የሚል ካህን አለ። እኔ አጋጥመውኛል። በጣም በሚገርም ማለት ነው። ኧረ ጭራሽ ቤተክርስቲያንም አትገቢም የተባሉ ማለት ነው። እሺ ምን ይሁኑ? ይሄን ነገር አታርግ ሲባል የሆነ ነገር አድርግ ነው ማለት አለብን አይደለም? የሆነ ነገር ይቅር ከተባለ የሆነ ነገር መስጠት ያስፈልጋል እንጂ ምን እንሁን ለሚለው መፍትሄ ሳንሰጥ ይሄ አይሆንም ማለት ግን ስህተት ነው። በነገራችን ላይ ነፍሳት ናቸው፣ ክርስቶስ የሞተላቸው ናቸው። ስጋውና ደሙን መቀበል ይፈልጋሉ፣ ቤተክርስቲያን መግባት ይፈልጋሉ። ስራቸው ደግሞ አዋለዱ እንጂ ሌላ አልሰሩም። ወይም ደግሞ የሆስፒታል ጽዳት ሰራተኛ ናቸው ነው እኮ አይደለ? በየጊዜው ይዋለዳል፣ ከዛ ገብተው ያጸዳሉ። እንደሚያደርጉ ልሳ ልጆች አሉን፣ እንደሚያደርጉ የቤተክርስቲያን ልጆች አሉን። እነዚህ የቤተክርስቲያን አካላት ናቸው። እነዚህ አካላትን እኛ ባራናቸው፣ ዝም ብሎ እንዲኖሩ አድርገናቸዋል። ለዚህ መፍትሄ ምንድነው ከተባለ አንደኛ መጀመሪያውኑ የወለደችን ሴት ወይም ማዋለድ መርከስ ነው ወይ? አንድ የወለደች ሴት የረከሰች ናት ወይ? የወለደች የረከሰች አይደለችም ካለ የሚያዋልዱ እንዴት ይረክሳሉ? የወለደች የረከሰች አይደለችም፣ ወለደች እንጂ 40 ቀን 80 ቀን የምትከለከልበትም ምክንያት አለው አይደለም? ምን ጥርጥር አለው? የማትገባበት ምክንያት አለው። አዎ የሚፈሳት በታች ስለማይለያት ነው። ደመ መለኮት ከሚነጥብበት ደመ ሩቅ ብእሲ አይንጠብ ነው እንጂ ቁስል ያለበትም እኮ አይገባም እኮ እሱም የሚነጥብ ደም ያለበት እኮ ቤተክርስቲያን አይገባም። ስለዚህ ደመ መለኮት ከሚነጥብበት ቅዱስ ቦታ ደመ ሩቅ ብእሲ አይንጠብ ነው መልእክቱ፣ እሱ ነው እንጂ ረክሳለች ማለት አይደለም። እንደገና የሚያዋልዱ ሴቶች የጠየቁ ሴቶች የሚሆኑ ወንዶች ደግሞ አይደለም እነዚህ ሁሉ እንዳለ እስከ 40 ቀን ድረስ እስከ 80 ቀን ድረስ አይገቡም ተብሎ የሚከለከልበት በገጠሩም ሞልቷል። በጣም ማለት ነው ልማድ ሆኖ ማለት ነው።
ኢትጣም ኢትልክፍ ባለፉበት ማለት ነው። ኢትጣም ኢትልክፍ ባለፉበት ዘመን እኮ ነው። ኢትጣም እኮ አልፏል። ኢትልክፍ አልፏል። የሐዲስ ኪዳን መምጣቱ ምስጢር ምንድን ነው? በተለይ በሰል አድርገን ማየት ካለብን ይሄ ነው። የሐዲስ ኪዳኑ ምስጢር ምንድን ነው ታዲያ? እነዚህን መሻር ካልቻለ፣ አይ ልሽራቸው አልመጣሁም የሚለውን ይጠቅሰዋሉ። ለዚህ እኮ ነው ልሽራቸው አልመጣሁም ብሏል። ይሄ ሌላ፣ ይሄ ሌላ፣ ምን አገናኝቶ? ስለ አስሩ ቃላት የተነገረ ነው ይሄ። ታዲያ ሊሽር ካልመጣ በግ ነው የምንሰዋው ማለት ነው። አሁን ራሱን መስሎ ክርስቶስ መስሎ የምንሰዋው ተሽሮ የለ እንደ በግ መስዋዕት። እሺ ይሄን የነካ ርኩስ ነው የሚለው ተሻረ። የወር አበባ ያለባት ርኩስ ናት፣ ተሻረ። ርኩስ አይደለችም፣ የወር አበባ ነው። የወር አበባ ነው። ልጅ ለማስገኘት አበባ ይቀድማል ነው። እጽዋት ፍሬ ሊያስገኙ ሲሉ ብቅ ያደርጋሉ አበባቸውን። ምን ለማለት ነው? ለፍሬ በቅተናል ነው። ሴቶችም አሁን ዘር ብትዘሩ እናበቅላለን ለማለት ምን ያደርጋሉ ማለት ነው? በቃ አሁን ዘር ቢዘራ አሁን ፍሬ ማፍራት እንችላለን ሲሉ ወዲያው አበባ ያሳያሉ ነው። ምስጢሩ ይሄ ነው። ወደዚህ ተቀይሯል። የመጀመሪያው እምከመ አድመው ኪያ ለእንትኩ ዕፀ በለስ ከማሁ ደሙ ይለለ ወርሁ ነበር አይደለም? ይሄ የመጀመሪያው የእርግማን ነበረ። እንደማይጎዳ አወቀና እግዚአብሔር ይሄን አልሻረውም። ተው ምን አድርጎ ነው የተወው? ዝም ብሎ አበባ አድርጎ ተወው ማለት ነው። አሁን ሞት ተፈርዶብን ነበር አይደል? ሞቱ አሁን አልቀረም አይደል? እንደማይጎዳ አወቀና ቀረ። አሁን ሞት አይጎዳም። ሰው በስጋ ሞተ ማለት ጉዳት አይደለም። ይሄ እንዲሁ ነው የቀረው። የሚጎዳውን ነው የሻረው። የማይጎዳ ነገር አልተሻረም። ብላ በሀፈ ገጽ ካለ አይደል? ደክመህ ብላ አለ። አሁን ደክሞ መብላት ቀርቷል እንደ ጌታ ስለተወለደ አልቀረም። ለምን? ኃጢአት አይደለማ። ኃጢአት አይደለም። የወር አበባም ኃጢአት አይደለም። መውለድም ኃጢአት አይደለም። ትለድ በጻዕር ወሕማም አለ አይደል? አሁንም በህማም መውለድ ነው፣ ግን ኃጢአት አይደለም። እንዲያውም ልጅ በመውለዷ ትድናለች ይላል ቅዱስ ጳውሎስ ደግሞ። እና እነዚህን እኔና ጽንሰ ሐሳቡን እንረዳው። ርኩስ አይደለም። በብሉይ ኪዳን እይታም አይደለም የምናየው፣ በአዲስ ኪዳን እይታ ነው። ይሄን ይዘን ከሄድን የሚያዋልዱት ፍትሐ ነገሥት ላይ ለ20 ቀንም ተሰጥቷል አይደል? አንድ ነገር ግን ይሄንን ብቻ አይደለም የምንይዘው፣ እንደ ወቅቱ መታየት አለበት። ከኛ በኋላ የሚመጡት ደግሞ ምን ይሆናሉ ይላል ፍትሐ ነገሥቱ፣ ያያሉ ብሎ አስቀምጦ የለም እንዴ? ስራ ሆነ ነው ማዋለድ ማለት ስራ ሆነ አሁን ላይ ማለት ነው። ስራ ሆነ። ታዲያ እነዚህ ለቁርባን የሚበቁበት ጊዜ የላቸውም ወይ? አላቸው። ካህኑ ለክቶ ሊሰጣቸው ይገባል። የልጆች ቤተክርስቲያን የሚገቡበት አይከለከሉም ሲጀመር ማለት ነው። በቃ ለምን ምን አደረጉ? ምን ሰሩ? ይልቅስ መከልከል ካለበት ኃጢአትን የሚያዋልድ ሰው ነው። አጥብቀን መከልከል ካለብን ለምን ቂመኛ ሰው ካለ ከልክሉት እስኪ። በእውነት መከልከል ካለበት እንደው ቂመኛ ሰው ቅዳሴ ውስጥ ሲገባ ዝም እያልን አወለጅ ተከልከይ ማለት ነውር ነው በራሱ በእውነት። ቂመኛ ሰው እግዚኦ፣ ቂመኛ ሰው ቅዳሴ ላይ፣ ቂመኛ ሰው ማህሌት ላይ ቆሞ እየፈቀድን ዝም ብለን ስጋው ደግሞ ሲፈትት ቂመኛው ዝም እያልን ቅጽረ ቤተክርስቲያን ሁሉ እንዳይደርሱ ከለከልናቸው። እነሱን ግን እውነት አባቶች እንደ ከልብ ይሁን በመንፈስ ቅዱስ ምን መራው ይሁን እውነት መሪነታችን መንፈሳዊ ስለሆነ ማለት ነው። ስለዚህ አጥብቄ እንድናገር የፈለኩት ለምንድን ነው? በጣም ብዙዎቻችን በመንፈሳዊ አይደለም ፍርዱ ራሱ ከመንፈሳዊነት የወጣ አይነት ነው እያደረግን ያለ ነውና፣ ስለዚህ እነዚህ ለቁርባንም ለንስሐቸው ለጊዜያቸው የሚዘጋጁበት ቀን ብቻ ነው ሊሰጥ የሚችለው የሚዘጋጁበት ማለት ነው። ማንኛውም እንደሚዘጋጀው ሊዘጋጁ ይገባል እንጂ ከዚህ ርቀው እንዲኖሩ ማድረግ ቤተክርስቲያናችን የተከለከለ ነው፣ የተከለከለ ነው እና የክርስቶስ ስጋና ደምን መቀበል እንዲችሉ
የሚገባው ጥብቅ መልእክት ነው። ሊቀ ሊቃውንት ስሙር አላምረው።
ትምህርት በጣም ነው የሚረሳው። በዚያ ላይ ማስተዋል የለም። በደንብ ተከታትሎ የሚሰማ ሰው ማግኘት በጣም ጭንቅ እየሆነ ነው። አሁን በዚህ ሰዓት እርግጠኛ ነኝ ሁላችሁም እየሰማችሁኝ ነው። በደንብ እየሰማችሁኝ ነው። የብዙ ጊዜ የምፈራው የሚገርማችሁ እንዲህ እንዲህ አይነት ዝግጅቶች ላይ ብዙ ሰው ይመጣና ግን የሚያስተውለው ምን ያህሉ እንደሆነ ሳስብ ነው። በጣም እደነቃለሁ። አንድ ብፁዕ አቡነ ናትናኤል የሚባሉ ብዙዎቻችሁ ምናልባት ታውቋቸዋላችሁ። እኔ በማገለግልበት ስፍራ ቤተክርስቲያን መጥተው እስኪ እዚህ ቦታ የሌላችሁ፣ የንግስ ቀን ነው አስቡት። እስኪ እዚህ ቦታ የሌላችሁ እግዚአብሔርን አመስግኑ ሲሉ ብዙ ሰው እልል ብሎ አመሰገነ። እሳቸው ግን ምንድን ነበር ያሉት?
እዚህ ቤተ ክርስቲያን ውስጥ ያልመጣችሁ ሰዎች እልል፣ እኔም ልበል እንዴ ልጠይቅ እስኪ እዚህ ቦታ ያልመጣችሁ እልል ብላችሁ እግዚአብሔርን አመስግኑ ብል እንዴ ይሄን ነው መፍራት። እንዴት ነው ነገሩ? ጭራሽ እዚሁ አያችሁ፣ አንዳንድ ጊዜ ጉባኤያቶቻችን ውጤት አልባ የሚሆኑት እንደዚህ አይነት ነገር ይገጥመናል። በጣም ብዙ ሰው መጣ ስንል ልክ እንደ ጥብርያዶስ ጉባኤ ነው ጉባኤያችን የኛ። ጥብርያዶስ ላይ ታውቃላችሁ 12ቱ ሐዋርያትና የእነሱ ተከታዮች ካልሆኑ በስተቀር ያ አምስት ገበያ ህዝብ ልቡ የለም ሆዱ ብቻ ነበር ያለው። አብዛኛው ታምር ሊያይ፣ አብዛኛው ምግብ ሊፈልጎ፣ አብዛኛው ከኢየሱስ ክርስቶስ ቃላት ሊሰነጥቅ በልዩ ልዩ መንገድ የመጣ ነው እንጂ ሕሊናውን ይዞ ልቡን ይዞ በማስተዋል የመጣ ሰው አልነበረም። የኛ ወደ ምህረቶች አንዳንዴ እልልታውን ብቻ ነው የሚሰሙት። ነው ቀጥሎ መጀመሪያ ያለውን ቃል የሚሰማ ጆሮ እኔ እንጃ። ለማንኛውም እግዚአብሔር አምላክ ማስተዋሉን ይስጠን።
ለሊቀ ሊቃውንት ስሙር አላምረው ቃለ ሕይወትን ያሰማል። ከቅዳሴ ይህንን ወዳለሁ ይሉናል ርዕሰ ሊቃውንት አባ ገብረ።
በጣም ነው የምወደው ቅዳሴ ላይ ሲባል ይሄ ቃል ኢይበል ፈላሲ ዘገባ ሀበ እግዚአብሔር ይፈልጠኒኑ እምሕዝቡ ይላል። ኢይበል ፈላሲ ዘገባ ሀበ እግዚአብሔር ይፈልጠኒኑ እምሕዝቡ ይላል። ከዓለም ከኃጢአት ተሰዶ ወደ ቤተ ክርስቲያን የገባ ሰው ቢኖር እግዚአብሔር እንደው ኃጢአተኛ ነኝና ከወገኖቹ ይለየኝ ይሆን አይበል። መጀመሪያ እኮ ነው ደስ እኔ ደስ የሚለኝ እኮ ለዚህ ነው ደስ የሚለኝ፣ እኔ ጥሩ ሰው እንዳልሆንኩ ስለማውቀው እግዚአብሔር በኃጢአቴ ምክንያት ከዚህች ህብረት እንደማያወጣኝ ሳስብ ደስ ብሎኝ አስቀድሳለሁ። የኃጢአት ስደተኛ ካለ እግዚአብሔር እንደው ከዚች ማህበር ይለየኝ ይሆን እኔ እኮ ክፉ ሰው ነኝ አይበል፣ አይጭነቀው። ክርስቶስ አውጥቶ አይሰደውም። ለዘመጻቤ እየሰድዶ እያወጽኦ አፋ ዮሐንስ 6 ላይ ወደ እኔ የመጣውን አስወጥቼ አልሰደውም ብሏል ጌታ። ተክሎቹ ነን። ክርስቶስ በቀላሉ አይነቅለንም። ክርስቶስ እንደሚወዳችሁ እርግጠኛ እንድትሆኑ ነው የምፈልገው። እናንተ እርግጠኛ፣ እኛ እሱን በመውደዳችን እርግጠኛ ሆነን አናውቅ። ምክንያቱም እኛ ጠዋትን ማታ ስንንሸራተት ነው የምንኖረው። እሱ እንደሚወደኝ ግን እርግጠኛ መሆን ግን ይችላል። ክርስቶስ እንደሚወዳችሁ ሁልጊዜ እርግጠኛ ሆኑ። ምንም ኃጢአትም ውስጡ ነው፣ ውድቀትም ውስጡ ነው። ሰይጣን እግዚአብሔር አይወዳችሁም የሚል እርሾ ሲያመጣባችሁ ይሄን መልሱለት። እኔ ተክሉ ነኝ፣ ይንከባከበኛል። ክርስቶስ ያርመናል፣ ይኮተኩተናል። አረሙን እየነቀለ ይጠላል እንጂ አትክልቱን የሚነቅል ሰው አለ? ገበሬ አለ? ይሄማ ጅል ነው እንጂ ምን ገበሬ ነው? ክርስቶስ ተክሎቹ ነን። አረማችን ነው የሚነቅል እንጂ እኛን አይነቅለንም። አይዟችሁ።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። ከመጾም ይልቅ መብላትን፣ ከመዘመር ይልቅ መደነስን፣ የእግዚአብሔር ቃልን ከመማር ይልቅ ግሮሰሪን ማሞቅ ይገባልን? መጋቤ ሃይማኖት መምህር ኢዮብ።
ከመጾም ይልቅ መብላትን፣ ከመጸለይ ይልቅ ፊልም ማየትን፣ ከመስገድ ይልቅ መደነስን፣ የእግዚአብሔር ቃል ከመማር ይልቅ ግሮሰሪ ማሞቅን፣ እግዚአብሔርን ከማናገር ይልቅ በዋትሳፕ፣ በቲክቶክ፣ በሌሎቹ ሚዲያዎች መወጠረን፣ ሕሊናን መያዝን፣ ንጽህናን ከመፈለግ ይልቅ መረን የወጣ ዝሙታዊ ሕይወትን ከመረጡ ለጊዜው ያለውን ተድላ ደስታ ይመርጣሉ፣ የዘላለሙን ተድላ ደስታ ግን ይገፋሉ። ይህ ምንድን ነው? ዓለማዊነት።
በእውነት ደስ ያሰኛል። እስኪ በቅድሚያ ወደ አባታችን ብፁዕ አቡነ አብርሃም መረጃ እናመራለን። ብፁዕ አቡነ አብርሃም ሊመረመሩ ነው ተብሏል። ምንድን ነው እሱ ዜና የሚለው?
ሆነው የነበሩት ፍልሚያን በዛ ሲናገሩበት በነበረው አዳራሽ ላይ ሲናገር እንደነበረውና ማህበራዊ ሚዲያ ላይ ሲዘዋወር እንደነበረው ከጎጃም እየተባለ ሲጠቀስ የነበረውን ማህበራዊ ሚዲያ ላይ የተገለጸውን መነሻ በማድረግ እንዲህ በመደረጉና በማህበራዊ ሚዲያ መነገሩና መወራቱ እጅግ በጣም ያሳዘነን ሆኖ ሳለ ነገር ግን በአስቸኳይ የተነገሩት ነገሮችን ሐሰት ነው ማለትም አንፈልግም፣ ትክክል ነው ማለትም አንፈልግም።
ይህንን ጉዳይ ግን የሚያጣራ ቡድን ስለሚያስፈልገን በአስቸኳይ ይጣራ ሲሉ ራሳቸው ላይ ምርመራ እንዲደረግ ብፁዕ አቡነ አብርሃም ባደረጉት ጥቆማ መሰረት ምርመራው ይከናወን ባሉ መሰረት ሁለት የሀገረ ስብከቱ ሰራተኞች የሆኑ፣ ሁለት የገዳማትና የአድባራት አስተዳዳሪ የሆኑ፣ በተጨማሪ ደግሞ ሶስት ከምዕመናን ሆነው በ2 ወር ጊዜ ውስጥ በ60 ቀናት ውስጥ አሉ የተባሉ ጥቆማዎችን፣ ችግሮችን፣ የአስተዳደር እንከኖችን፣ ቤተክርስቲያኗ ላይ የተፈጸሙና በደል ናቸው እያሉ ያሉትን ነገሮች ከማህበራዊ ሚዲያ ላይ መነሻ አድርገው መረጃዎችን ሰብስበው ለብፁዕ አቡነ አብርሃም እንዲያቀርቡና ያም ጉዳይ ታይቶ እንከን ከተገኘበት በቅዱስ ሲኖዶስና በጠቅላይ ቤተ ክህነት በኩል ውሳኔ እንዲወሰንበት ሊያስደርስ የሚችል ምርመራ እንዲከናወን ከምዕመናን ጭምር የተካተቱበት ኮሚቴን አዋቅረው በ60 ቀናት ውስጥ ወደ ስራ እንዲገባ ስራው ተጀምሯል። ይህንን በተመለከተም ብዙዎች ሲነጋገሩበት የነበረው የአዲስ አበባ ሀገረ ስብከት ምርመራ ይከናወን ብሎ ምርመራ እንዲከናወን ተደርጎና ጅማሮ ተሰርቶ የነበረ ቢሆንም ነገር ግን በቅዱስ ሲኖዶስ ምርመራውን ያከናወኑትና የምርመራው መነሻ ከ1113 በላይ የምርመራ ውጤቶችን እንዳይመረመሩና እነዚህም ነገሮች ተዘግተው በቅዱስ ሲኖዶስ ብፁዓን ጳጳሳት ሶስት ጳጳሳትና ከአራት ሊቃውንት ጋር ምርመራው ለግንቦቱ እንዲቀርብ መደረጉ ብዙዎቹን የአዲስ አበባ ሀገረ ስብከት ስራ አስኪያጆችና አመራሮች ወይ ደግሞ በዚህ ስራ ውስጥ ተጠላልፈዋል ተብሎ የሚነገርላቸው አባቶች እፎ እያሰኘና ወቀሳ ያደርሶባቸው የነበሩት ብፁዕ አቡነ አብርሃም ደግሞ ራሴ ልመርመር ሲሉ በአደባባይ መጋለጣቸው፣ ራሳቸውን ማጋለጣቸው ብዙዎችን ያስደሰተ ነው። ክርስትና ማለት ይህ ነው ሲሉ ምስክርነት እየሰጡ ይገኛሉ። ማህበራዊ ሚዲያው ላይ የተገለጸው comment ኦችም ሀሳቦችም ምዕመናችንም እየገለጹ እንዳሉት ራሴን ልመርምር የሚል አባት በሚገኝበት በዚህ ጊዜ እርሶን ማግኘት ያስደስታል ሲሉ ብዙዎች እየገለጹት ይገኛሉ። ይህን መረጃ እኛም ለእናንተ እናጋራችሁ ብለን ነው። የአዲስ አበባ ሀገረ ስብከት ምርመራው እንዲስፋፋለት ፈልገው የነበረውን የጎጃምን ሀገረ ስብከት በተመለከተ ይኸው ብፁዕ አቡነ አብርሃም ራሳቸው ራሴ ልመርመር ሲሉ በአደባባይ ራሳቸውን አጋልጠዋል።
የተወዳችሁ ውድ ቤተሰቦቻችን፣ እንግዲህ የብፁዕ አቡነ አብርሃም ሀገረ ስብከታቸው ባህር ዳር ነው፣ ሰሜን ጎጃምም ነው እንዲሁ በአንድ ላይ ማለት ነው። ጠቅላይ ቤተ ክህነትም ደግሞ ስራ አስኪያጅ ናቸው። ያው ብዙ ነገሮች ሲነገሩ ነበረ። በባህር ዳር ሀገረ ስብከታቸውን ትተው አዲስ አበባ ላይ መጥተው ለምን እንደዚህ አሉ የሚሉ ተደጋጋሚ ሀሳቦችን ስናደምጥ ነበረ። ለዚያም መልስ የሚሆን ነው እንግዲህ ብፁዕነታቸው በሀገረ ስብከታቸው እንዲመረመሩ ራሳቸው ፈቅደው ወስኗል ማለት ነው። በኩረ ሰባኪያን መምህር ምረታ።
ሰው ትሁት ሲሆን እንደ ሴምና እንደ ያፌት የአባቱን ራቁትነት ገመና ይሸፍናል። ሰው በሞራል ሲወድቅ እንደ ከነዓን አባት ካም የአባቱን ራቁትነት አይቶ ሄዶ ይስቃል፣ ያወራል፣ እንዲሆነ ይላል። ራሱን የሚያይበት ጊዜ የለው። ሰው እኮ ስለ ሰው የሚያወራው ስለ ራሱ ራሱን መመልከት ስላቃተው ስለ ራሳችን ብናይ እኮ ስለ ሌሎች ጊዜ የለም እንዴ።
በእውነት ደስ የሚያሰኝ መልእክት ነው። ወደ መጨረሻዎቻችን ጥንቅሮቻችን እያመራ እንገኛለን። እንግዲህ እንድንከታተለው የምወደው የምሻው ነገር አለ ከብፁዕ አቡነ በርናባስ ጋር በተገናኘ ማለት ነው። ዛሬም አጨቃጫቂ ነገሮች የተሰሙ ይገኛሉ። እስኪ ከድጥ ወደ ማጡ በማለት ጋዜጠኛ ነጋሽ አስቀድሞ የሰራውንና ኋላ ደግሞ ብፁዕ አቡነ አብርሃም ማነው ብፁዕ አቡነ በርናባስ ይቅርታ የመለሱትን መልስ ደግሞ አሰማችኋለሁ።
ስጋ የተመኘ አህያ ነው፣ የሰው ልጆች የአህያ ስጋን አይመገቡም የሚል፣ እንዲሁም ደግሞ ዲያቆን ሄኖክ ኃይሌ እህታችን ዘማሪት ፋንቱ ወልዴ የሰጡትን ምላሽ ወደ እናንተ ማቅረባችን የሚታወስ ነው። እሱን ተከትሎ በጣም በርካታ ሰዎች ደውለውልን ነበረ። ከደወሉልን ሀሳቦች መካከል ብፁዕ አባቶቻችንን ተረድታችኋል ወይ? በተለይም ብፁዕ አቡነ በርናባስን ተረድታችኋል ወይ? ሊሉ የፈለጉት ነገር እኮ ይሄ ነው። ለምን እሳቸውን አግኝታችሁ ማናገር አልፈለጋችሁም? ማናገር ነበረባችሁ እኮ የሚሉን ብዙዎች ነበሩ። ሁለት ነገሮችን እናምጣ። አንደኛው ነገር አባታችን ለምን በቤተ ክርስቲያኗ ድምፅ በሆኑ ሚዲያዎች መናገር አልፈለጉም? ማስተላለፍ የሚፈልጉት ተዋህዶን የሚያንጽ ክርስቲያኖችን የሚያጠብቅ ሀሳብ ከሆነ ቤተ ክርስቲያኗ ሚዲያ አላት፣ እልፍ በጀት በጅታ የምታስተዳድረው ሚዲያ አላት። ለምንድን ነው በሱ የማይጠቀሙት የሚል ነው አንደኛው ሀሳባችን። ሁለተኛው ደግሞ ብፁዕ አባታችንን እንግዲህ ለማረም እኛ ሞራሉ ባይኖረንም ሞራሉ ባይኖረንም አንዳንድ ጉዳዮችን ግን እንድናነሳ እድል ሰጥተውናል። ለምሳሌ ክቡራን ተመልካቾቻችን እስቲ እናንተ አንድ ጉዳይ ተመልከቱ። እናንተ ሰው ናችሁ፣ እኔም ሰው ነኝ። የእንስሳዎች group መጡና እንስሳዎች መቼም መናገር አይችሉም፣ ግን ይናገሩ። ለዚህ ማብራሪያ ሲባል መናገር ይቻሉ። እናንተን ማለት ነው ሰው የሆናችሁትን እናንተ እንስሳ ናችሁ ቢሏችሁ እንስሳዎች አዎ እኔም እንስሳ ነኝ ትላላችሁ። እኛ ሰው ነን አይደል? ብፁዕ አባታችን በጥያቄው መጀመሪያ ላይ እነዚህ በምንፍቅና ዓለም ያሉ ሰዎች እነሱም የኔ ይሉታል፣ እነዚህም የኔ ይሉታል፣ እናንተ እርሶስ ምን ይላሉ ብሎ ሲጠየቁ እኔም የኔ እላችኋለሁ ነው ያሉት። ልብ በሉ ክቡራን ተመልካቾቻችን፣ ቅድስት ተዋሕዶ ቤተክርስቲያን አደለም ለስም አደለም ለስያሜ ይቅርና ፊደል በአግባቡ ገብቷል አልገባም ብላ የምታርም ቤተክርስቲያን ናት። የምታርቅ የምታስተምር ቤተክርስቲያን ናት። ለምሳሌ አንድ ፊደል አባይ በዚህ ሲጻፍ በአንደኛው አባይ ሲጻፍ አባይ፣ በሌላኛው አ ሲጻፍ ደግሞ አባይ ይሆናል። ትርጉም አለው ማለት ነው። የፊደል እንኳን ሌላው ቀርቶ ማለት ነው። አባይና አባይ እንደው በፊደል ብቻ ነው የምነግራችሁ። የካታጎሪው ሲመጣ ደግሞ እልፍ ነው። እኛ ክርስቲያን ብቻ አይደለንም፣ ኦርቶዶክስ ተዋህዶ ነን። ክርስቲያን እንኳን ብለን እንኳን አንልም። አሁን ለምሳሌ በ political አካሄድ የህዝብ ቆጠራ ቢመጣ ሃይማኖት ምንድን ነው ቢባል ክርስቲያን አንልም። የክርስትና መንገዳችን ከማይመስሉት ጋር ክርስቲያን ተብለን አንቆጠርም። የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች ነው የምንባለው። ጎራችን ልዩ ነው ማለት ነው። እኛ መናፍቅ አይደለንም። ከመናፍቅ ጋር አንሆንም። መናፍቆችም የኔ ይሎታል ሲሉ አዎ እኔም የኔ እላችኋለሁ፣ መናፍቅ ነዎት ተብሎ እውቅና ሲሰጥ አዎ ነኝ እንደማለት ጭምር ነው፣ እንደማለት ጭምር ነው። ከዚህ ይጀምራል የተዋህዶ ልጆችን ማስቆጣት የጀመ በነገራችን ላይ አሁን እንግዲህ በጣም በበርካታ ነገሮች ወይም በበርካታ ጉዳዮች መከራችንን እየበላንበት ያለነው ዲያቆን ዳንኤል ክብረት ከዓመታት በፊትም በስምዐ ጽድቅ ላይ ሲመልስላቸው ነበር። እንዲሁ በምንኩስና ሕይወት ላይ እያሉ ስለ ምግብ ነው የሚያወሩት ብፁዕ አባታችን በቀድሞ በምንኩስና ሕይወት ላይ በነበሩና የስምዐ ጽድቅ ጋዜጦችን እንደውም ሳገላብጥ ነበረና ተደጋጋሚ ምላሽ ይሰጣቸው ነበር። በጣም አወዛጋቢ የሆኑ ሀሳቦችን ያቀርባሉ። አሁን የአህያ ስጋ የመብላት ያለመብላት ጉዳይ እንዳለን አይሰማኝም። ምክንያቱም ከዛ ያለፉ እልፍ ችግሮች አሉብን፣ እልፍ ችግሮች አሉብን። ለምንድን ነው ይሄንን ጉዳይ ያመጣሁት? ለሁለት ርዕሰ ጉዳይ ነው። አንደኛ ቀሲስ ኤፍሬም እሸቴ በማህበራዊ ትስስር ገጻቸው ላይ ያስተላለፉት የሚገርም መልእክት አለ። አንድ እሱን ለማቅረብ፣ ሁለተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪያነ ወንጌሎች በአንድ አብያተ ክርስቲያን ላይ 1፣ 2፣ 3፣ 4፣ 5ም ሆናችሁ የተቀመጣችሁ ሰባኪያነ ወንጌሎች አላችሁ። ቤተክርስቲያን ደሞዝ የምትቆርስላችሁ፣ ሹመት የሰጠቻችሁ፣ እውቀት የሰጠቻችሁ፣ ምዕመናኑ ሀብት የሆነላችሁ፣ እግዚአብሔር ጸጋን ያበዛላችሁ፣ ድንግል ማርያም በረከቷን የሰጠቻችሁ ሰባኪያነ ወንጌላውያን አላችሁ። ይሄንን ለመመለስ በቂ ጊዜ አላችሁ። ጊዜውም አሁን ነው። ነጋሽ ሚዲያ ለእናንተ ጥሪ ያቀርባል። ብፁዕ አባታችን ያቀረቡት ሐሳብ ላይ ምላሽ ለመስጠት እንድትመጡ ለመጋበዝ ነው። 1፣ 2፣ 3 እኔ የምቀርበው ሰባኪያነ ወንጌል መደወል ሰልችቶኛል። በዚህ ጉዳይ የተወሰነው ይፈራራል። እኔ በጣም እኮ የሚገርመኝ ጉዳይ ነው። እንደው ቤተ ኧረ እግዚአብሔር እንደው በጣም ግራ ግብት ብሎኛል እኮ። አሁን እውነቱን በአደባባይ የምትገልጡበት ጊዜ ነው። ሌላው የሊቃውንት ጉባኤ እንግዲህ ከዚህ በፊት አብረን ለመስራት በጣም ተነጋግረን እንደነበረ አውቃለሁ። በእርግጥ አልደወልኩም። ባልደውልም ግን አባቶቼ እንደው በሚዲያው እየተነሳ ሊጠፋ ስላለው መንጋ አትሰሙም? ሰምታችሁ ከሆነ በማህበራዊ ትስስር ገጹ ላይ የሚተላለፈው ነገር አይመለከታችሁም? እንደው መግለጫ መጥራት የሚጠበቅበት ጊዜው አሁን አልነበረም? የቋሚ ቅዱስ ሲኖዶሱስ እንዲህ አይነት ጉዳይ መመርመር መጀመርስ አልነበረበትም?
እነዚህንና ሌሎች ጉዳዮችን በጥያቄ ለማምጣት ነው። ስለዚህ ለዚህ መመለስ የምትፈልጉ ብፁዓን አባቶቼ እንዲሁም ሰባኪያነ ወንጌል ለእኔ አይደለም ለሚዲያው ለልጆቻችሁ፣ ለተሰማራችሁበት ወንጌል፣ ለምትጠብቁት መንጋ፣ ለቅድስት ቤተክርስቲያን ስትሉ ምላሽ የምትሰጡበት ጊዜ ነው። ቀሲስ ኤፍሬም እሸቴ እንዲህ አሉ። በምግብ ጉዳይ ምዕመናን ለምን እናስገድደዋለን? ምዕመኑን ለምን እናስገድደዋለን ነው የሚለው። እንድንማርበት እንጂ እንድንዘላለፍበት፣ እንድንፈራረጅበት የቀረበ አይደለም። የሰሞኑ አጀንዳ የምግብ ጉዳይ ሆኗል። እንብላ ወይስ አንብላ የሚለው ነገር እንዲህ ሲያከራክረን ስመለከት ክርስትና የተቀበልነው ገና ሰሞኑን ነው የሚመስለው። 2000 ዘመን ክርስቲያን የሆነን ክርስቲያናዊ ባህል ያለን ለዚህም የደለበ ስርዓተ ሃይማኖት ብቻ ሳይሆን ስርዓተ ባህልም ያለን መሆናችን ሁሉ የዘነጋ ነው ይመስላል። ይህ የምንኖርበት የምዕራቡ ዓለም ሳይቀር Judeo Christian culture የአይሁድ ክርስቲያን ባህል ባለቤት ነን እያለ በሚመጻደቅበት ዘመን እኛ በትክክሉ Judeo Christian ባህል ያለን ሀገርና ሕዝብ መሆናችንን ጭራሹ ረስተነዋል። በዚህ ቪዲዮ ክርስቲያን ባህል ውስጥ የኖረን ሕዝብ ነው እንግዲህ አህያ ይበላል አይበላም የሚል ያልተገባ አጀንዳ የምንሰጠው ምን ሆነን ነው ግን? በነገራችን ላይ የቀድሞ አባ ወልደ ትንሳኤ የአሁኑ ብፁዕ አባታችን አቡነ በርናባስ ለ30 ዓመታት አውቃችኋለሁ። ምናልባትም አያውቁኝ ይሆናል ወይም አያስታውሱኝ ይሆናል። የብፁዕ አባታችን አቡነ ጎርጎርዮስ ካለ ተማሪዎች በሚል በረከታቸው ይደርብንና ብፁዕ አቡነ ገብርኤል ቤት ሜክሲኮ ማለት ነው ስንሰበሰብ ጽሁፋቸውን ስናነብ ኋላም እነዛ የአባ ወልደ ትንሳኤ ጽሁፎች በሐመር መጽሔት የመጀመሪያው ተከታታይ እትሞች ላይ ሲወጡ ጀምሮ አውቃቸዋለሁ። የአዲስ አበባ የሰርክ ጉባኤዎች ሲጀመሩ ሲስፋፉ ለምሳሌ በነቃ ዑራኤል ልደታና በሌሎች አጥቢያዎች ስብከተ ወንጌል ሲጀመርና ሲስፋፋ ጀምሮ አውቃችኋለሁ። በጣም የተደነቁ ሰባኪ ወንጌል ነበሩ። ይሁን እንጂ ብፁዕ አቡነ በርናባስ የቀድሞ አባ ወልደ ትንሳኤ አከራካሪ ርዕሶችና ጉዳዮች እያነሱ ብዙ ዘመን አነታርከውናል። በቀላሉ ለመገላገል ጠንጥጠዋል ይሆናል የሚለው የብዙዎች የጅምላ አስተያየት ወደ ጎን ብዬ አንዳንዱን ነገር እስኪ በቅንነት ለመረዳት ልሞክር ብዬ ራሴን በእርሳቸው ጫማ አድርጌ ለማየትም ብዙ ጊዜ ሞክሬያለሁ። ግን ምንም ልረዳቸው አልቻልኩም። እውነቱን ለመናገር የቤተ ክርስቲያንን ትምህርት የተማረ ሰው ወደ ጴንጤ ቤት ሲሄድ በጣም ይገርመኛል። ትንሽ ጥንታዊ አስተምሮ ወዳለው ወደ ሮማ ካቶሊኮች ቢሄድ አይገርመኝም። እንዴት ወደ አዳራሽ ይሄዳል ብዬ ዛሬም ድረስ ይደንቀኛል። ነገርን ነገር ያነሳው የለ። በ1980ዎቹ መጨረሻ ትንታግ ሰባኪዎች ከነበሩት መካከል አባ ዮናስ የሚባሉ መነኩሴ ነበሩ። ተሐድሶ ተገንድሶ ተበጥሶ ተቀንጥሶ አሉና ኋላ ያኛው ሌላ ካምፕ ገቡ። እነርሱ ሲጰነጥጡና ካምፑ ሲቀይሩ ገርሞኝ የነበረው ግርምት ዛሬም አልለቀቀኝም። ከጰነጠጡ ከስንት ዘመን በኋላ አባ ዮናስ አሁንም ቆቡና ቀሚስ አድርገው social media ላይ ሳያቸው ይደንቀኛል። ምንኩስናውም ኦርቶዶክስ እምነቱም ከሌለ ቆቡና ቀሚሱን ለማጭበርበሪያነት መጠቀም ምን ይባላል? በዚህ የሚከብር ጌታ አለ? ጥያቄ ምልክት። በማጭበርበር የቀድሞ አባ ዮናስ ዛሬም ቤተ ክርስቲያን የተሳሳተች መሆኗን ለማሳየት ልባቸው እስኪጠፋ ይንጨረጨራሉ። የሄዱበት አዲስ ቦታ እንዳላስደስታቸው፣ አዲሱ ትዳር እንዳልሞቃቸው፣ የቀድሞ ትዳራቸውን እንደሚናፍቁም ያስታውቅባቸዋል። ግን አሁንም ምዕመን ሆነው ለመኖር የሚከለክላቸው ነገር የለምና በንስሐ እንዲመለሱ ምኞቴ ነው። እና ወደ ብፁዕነታቸው ጉዳይ ስንመለስ ብፁዕ አቡነ በርናባስ እንዲህ ነገሩን ሲያደበላልቁት ምኑም የማያስቀናው ጸረ መጽሐፍ ቅዱስ የሆነው ቤትና ትምህርታቸው አያስቀናቸውም። እኛ ደግሞ ኢየሱስ እጥረት ያለብን እየመሰላቸው ነው እንዴ ብዬ ጠይቄ ማውቃለሁ። ለኢየሱስ የተቆረቆሩለት ነው? ጥያቄ ምልክት። እኛ የኢየሱስን ስም የማንሳት ችግር ያለብን እርሳቸው የኢየሱስ ስም ወዳጅ መሆናቸው ነው ብዬ ከራሴ ጋርም ተወያይቼ አውቃለሁ። እንደዚህ ነው አይባል ደግሞ ዞረው ዞረው የሚያነሱት ያው የምግብ ነገር ነው። አሳማ ብሉ፣ ትኋንም ቢሆን አህያም ቢሆን እያሉ ከምግብ ብዙም አይርቁም። አንድ ሰሞን ጫማ በቅጡ ለሌለው ምዕመናችን ጫማ አድርጋችሁ ወደ ቤተ ክርስቲያን ግቡ፣ በፒያኖ ዘምሩ ሲሉን ነበር። ይህን ከህዝቡና ከህዝቡ ህይወት ጋር ያልተገናኘ ነገር ለምን ያስጨንቃችኋል? በእርግጥ የኢትዮጵያ ምዕመን የአሳማ ጉዳይ ትልቅ ጉዳይ ሆኖ ነው? ይህ የህዝቡ ዋነኛ ጉዳይ ሆኖ ነው? አሁንም ጥያቄ ምልክት አለው። እንኳን ኢትዮጵያ ላለ ምዕመን ውጭ ሀገር ልጆች ወልደን ለምናሳድገውስ ቢሆን አሳማ መች ችግር ሆኖብን ያውቃል? የሚገርም እኮ ነው ቀሲስ። ልጆቻችን እኛን እያዩ እኛን ይከተላሉ። የምንበላውን ይበላሉ፣ የምንተወውን ይተዋሉ። 4 ነጥብ። ወደ ሌላ መጽሐፋዊ ክርክር ሳንገባ አፄ ገላውዲዮስ በትምህርት ሃይማኖት አዋጅ እንደነገረን የማይበላውን ምዕመን ብላ ብለን የምናስገድደው ለምን? የሚበላውንም አንጸየፈው አናርክሰውም፣ የማይበላውንም ብላ ብለን አናስገድደው። ዳሞት በሚባል ሀገር በሰኔ 23 ቀን 1555 ዓ.ም የተጻፈ የአፄ ገላውዲዮስ መግለጫ ነው። ምንጭ ብፁዕ አቡነ ጎርጎርዮስ የካቲት ቤተክርስቲያን ታሪክ ገጽ 176 እስከ 181ን በአባሪነት አስቀምጧል። ይህ ነው አቋማችን ሊሆን የሚገባው። የሚበሉትን እሰየው፣ የሚበሉትን እስያውያን፣ አውሮፓውያን፣ አፍሪካውያን፣ አረብ ክርስቲያኖች ሌሎችም ካሉ በመብላታቸው አንጸየፋቸውም፣ አናረክሳቸውም። የማይበላውን የእኛን ምዕመን ደግሞ ብላ ብለን አናስገድደውም። ቅዱሳት መጽሐፍት ዝርዝር ውስጥ ሳንገባ የእኛ ሊቃውንት ቢያንስ ከ500 ዓመት በፊት ያስቀመጡልን መመሪያ ይህ ነው። በዚህ ጉዳይ መከራከሩ ራሱን ጉንጭ ማልፋት መስሎ ነው የሚሰማኝ። ስንት ጉዳይ እያለ ላውም በዚህ የመከራ ዘመን ስለ ምግብ እንከራከር፣ እረ በሕግ አምላክ ሲሉ ጽሑፋቸውን ያጠቃልላሉ። ቀሲስ ኤፍሬም እሸቴ እንግዲህ ቃለ ሕይወትን ያሰማልን። በጣም በሚገርም መልኩ ነውና እንግዲህ አህያ ብላ አትብላ የሚል ክርክር ውስጥ ገብተናል። ቅድም ያልኳቸውን አመክንዮ በማንሳት ብዙ እንሞግታለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን EOTC እንግዲህ ከሆነልን ብለዋል። በጣም በሚያስገርም መልኩ በቅርቡ እስከሳቸው ጋር አንድ ውይይት እንዳለው ሰምቻለሁ። ከሆነልን የሚባል ጉዳይ አይደለም። ቅዱስ ሲኖዶስም ይሁን ጠቅላይ ቤተ ክህነቱ ምንም አስገድዶ እዚህ ላይ ማብራሪያ ሊያሰጥም ይገባል ብዬ አስባለሁ። በፍቅር ማለት ነው። ምክንያቱም ልጆቹ ተረብሸዋልና የእርስዎ አመለካከት ምንድን ነው? የእርስዎ አስተሳሰብና አስተምሮስ ምንድን ነው ተብሎ በሊቃውንቱ መጠየቅ መፈተሽ አለበት የሚል እምነት አለኝ። እስከዛው ድረስ ግን በመሃል ቤት ሰፍሮ ለሚቸገረው ምዕመን በየአጥቢያው ሰባኪ ወንጌል ተብላችሁ የተቀመጣችሁ መምህራኖቻችን ዛሬ ትልልቅ ጥያቄዎች የምትመልሱበት ጊዜ ነውና የነጋሽ ሚዲያን ከስር በምትመለከቱት ስልክ ቁጥር እየደወላችሁ በ0972080808 እየደወላችሁ ልጃችን ለልጆቻችን ይሄንን ማስተማር አለብን፣ ይሄንን መግለጥ አለብን ብላችሁ ልትነግሩን ይገባል። እኔ በግሌ የምጋብዘው መምህር የለኝም። እናንተ ግን ልትነግሩት የሚገባ ምዕመን እልፍ አለ ብዬ አስባለሁ። ከዚህ ጉዳይ ሳንወጣ ሰሞኑን እንግዲህ በደርሶ መልስ ፕሮግራማችን መግለጽ ሲኖርብን በፕሮግራም መጣበቁ ምክንያት አልነገርንም። ለአንድ አገልግሎት ወደ ሰሜኑ የሀገራችን ክፍል ሄደን ነበረ። እንባ ተናንቆኝ ተመለስኩ። ከልቤ ያለቀስኩ፣ ከልቤ ያዘንኩ፣ መብርሃንን ከልቤ ያዘንኩኝ። ክቡራን ተመልካቾቻችን እዚህ ስለ አህያ መብላት አለመብላት፣ ስለ ጊንጥና ስለ ትኋን እንነጋገራለን። ስለ ሚሊየን ብሮች ምዝበራ እናነሳለን። እዛ ግን በሺዎች የሚቆጠሩ ምዕመናኖቻችን ችግር ውስጥና እንግልት ውስጥ ገብተው ሳያቸው በጣም ከልብ ያዘንኩኝ። ለወትሮ ቢሆን ፍቅር እንደ ሸማ ከቦ ይዟታል። ፍቅር ያልገባው ሰው እዚህ ምን ያደርጋል ተብሎ የሚነገርባት ወሎ እጅግ በጣም ለክርስትና ፈተና ሆኖ ለክርስቲያኖች መከራና
ያው አጨቃጫቂ ጉዳይ ሆኗል እና የጳጳሱ ነገር ከድጡ ወደ ማጡ በሚል ነው እንግዲህ ጋዜጠኛ ነጋሽ ያቀረበ ያለው። ይህንን ተከትሎ እንግዲህ ድጋሚ ለተነሳው ሀሳብ በተለይም ሊቀ ማእምራን ዶክተር ዘበነ ለማ መልስ ሰጥተው ነበረ። ለዛ የሚሆን መልስ ደግሞ በድጋሚ ሰጥተዋል። እሱን ከማሳየት በፊት ጋዜጠኛ ተክለ ሃይማኖት ወይ ምንድን ነው የምታደርገው የሚል ተጠንቀቅ የሚል ሀሳብ ያለበት መልዕክት ተላልፏል።
ከትናንት ወዲያ አንድ ሶስት ቪዲዮ በተለይ በሰሞኑ የሰራነውን መነሻ አድርገው እነ በተለይ የሊቀ ማእምራን ዶክተር ዘበነ የሰሩትን ቪዲዮ እሱ ላይ ሀሳብ እንዲሰጡኝ ብዬ ነው። እንዲያውም ጫን ያለ ሁሉ ሀሳብ ነው የሰጡት። የሰው ስጋስ ይበላል ወይ የሚል ንጽጽር ሁሉ አምጥተዋል። እሳቸው አሳማን አህያን ብላ ካሉ የሰው ስጋስ የሚል።
በመጀመሪያ ደረጃ የእግረኛው ሚዲያ ባለቤት ከቤተ ክርስቲያን ጋር ያለ ችግር ምንድን ነው? ለምን ግልጽ አታደርገው? ብፁዕ አባታችን ያሉትን መምህር ዶክተር ዘበነ ለማ ያለውን ነገር አንጥተ አሉባልታ በሚዲያ ላይ አይከብድም? አይከብድም ወይ? ምንድን ነው ዓላማ? ግልጽ አድርገው። ግልጽ አድርገህ ለምን አትመጣም? ለምንድን ነው በሁለት ማሊያ የምትጮተው? በመጀመሪያ ደረጃ ስብዕና የሌለ ሰው ነህ። ስብዕና የሚባል ነገር አልፈጠረብህም። ያንን እምልህ በዱባይ ሀገር የሚገኙ እህቶቻችን ክፍት የስራ ቦታቸው ሽርሙጥና ነው ብላ የምትናገር ባለጌ ባለጌ ሴትን የተናገረችው ንግግር እንኳን ቆርጠ ለ social media ላይ ማጋረት ያልቻልክ ሰው ነህ። ገብቶሃል? ገንዘብን ጥቅምን የምታስቀድም ሰው ነህ። ስብዕና የለህም በጭራሽ። ከቤተ ክርስቲያን ላይ ግን እጅህን አንሳ። በእንደዚህ አትቀጥልም፣ በእንደዚህ አትቀጥልም። እውነቴን ነው የምልህ። በግልጽ ኑ by the way ለቤተ ክርስቲያን ቀጣይ ፈተና እኔ ተናግሬያለሁ ካሁን በፊት ተሐድሶና ግብረ ሰዶም ነው። ግብረ ሰዶምና ተሐድሶ የቤተ ክርስቲያን ቀጣዩ ፈተና ነው። ምን አለ በሉኝ። ጠብቁ፣ ዝም ብላችሁ ጠብቁ። ይወጣሉ እኮ በጣም ብዙ መረጃዎች ይወጣሉ በቅርቡ ጠብቁ። እግረኛው ሚዲያ ግን ስነ ስርዓት ብትይዝ ይሻላል።
አዎ፣ ያው እኔም በጣም ግራ የሚያጋባኝ ነገር ስለሆነ ነው። እና በተለይ ምንድን ነው ለማስተላለፍ የተፈለገው የሚለው ነገር ብናውቅ ብዬ አስባለሁ። ጫማ አድርጎ መቀደስ ይቻላል፣ መርከስ ማለት ቂም ይዞ መቀደስ ነው ያሉበትን ሀሳብና ከዛ ባሻገርም ሌሎች ሀሳቦችን አንስቷል። እሱን ሁለቱንም በተከታታይ አሰምጣቸው።
ትናንት ከትናንት ወዲያ አንድ ሶስት ቪዲዮ በተለይ በሰሞኑ የሰራነውን መነሻ አድርገው እነ በተለይ የሊቀ ማእምራን ዶክተር ዘበነ የሰሩትን ቪዲዮ እሱ ላይ ሀሳብ እንዲሰጡኝ ብዬ ነው። እንዲያውም ጫን ያለ ሁሉ ሀሳብ ነው የሰጡት። የሰው ስጋስ ይበላል ወይ የሚል ንጽጽር ሁሉ አምጥተዋል። እሳቸው አሳማን አህያን ብላ ካሉ የሰው ስጋስ የሚል ክብደቱን ለማሳየት ይመስለኛል የሰው ስጋ ሁሉ እስከ ማለት የጠቀሱት።
አንድ ጥያቄ ጠይቄ ልጀምር። ሰው ይበላል አይበላም? መልስ። ለምን አይበላም? አይበላም ያላችሁ ለምን አይበላም? አሳማ ይበላል ያላችሁ ግን መልስ የላችሁ፣ ይበላል ነው የምትሉት። አያችሁ፣ ሕግና ስርዓት አለው።
እሱን እንዴት ሊያዩት ነው ብዬ ነው። እንደ አንድ የቤተ ክርስቲያን scholars ላይ የማያቸው ነው እሳቸው።
አይ መብታቸው ነው፣ ያሉትን ማለት ይችላሉ። እኔ የምልህ ቤተክርስቲያኗ የምትለውን ነው።
እሳቸውም ቤተ ክርስቲያኗ የምትለው ይሄንን ነው ብለው እንደ ቤተ ክርስቲያን ሊቅነታቸው ነው እያሉ ያሉት። ብፁዕነቶ ሌላ እንትን አይደሉም ብዬ ነው።
እንግዲህ ያው ቤተክርስቲያኗ የምትለው ምንድን ነው? አሁን እኮ ለመነጋገር ነው የቀረበ ነው። እኛ እሳቸውን እንተዋቸው።
ርኩሰት ማለት ቂም ይዞ መግባት ነው እንጂ በጫማ ነው የሸነገለን እኛን ኢትዮጵያውያን ኦርቶዶክሳውያን። ጫማ ቀኖና ነው። ጫማ አድርገህ ስለገባህ ልትጸድቅ ማለት ልትኮነን፣ ጫማ አውልቀህ ስለገባህ ልትጸድቅ አይደለም። ይሄ አክብሮት ነው። የእግዚአብሔርን ቤት ማክበር ነው። ጥሩ ነው። ለራስም ቢሆን እስከ ታኮ ጫማው ቆመህ ብታስቀድስ በባዶ እግር ለጤናህም እሱ ነው ጥሩ፣ እሱ ጥሩ ነው። ይሄ በቀኖና ቤተክርስቲያን ነው፣ ጥሩ ነው ጫማ ማውለቅ። እሱ አይደለም መንፈስ ቅዱስ ቢፈልገው ከኛ ቂምን አውልቆ መግባት ነው። ቂምን አውልቆ መግባት ነው። በጫማ ብቻ ሸነገልን። ምክንያቱም ጫማ አውልቀን ስለገባን እግዚአብሔርን አከበር ነው፣ ቃሉን አከበርን ማለት ነው አይደለም። ቃሉን ማክበር ቅሬታን ቂምን ትቶ መግባት ነው። ከነቂም አለመግባት ነው። ከነቂም መግባት ያረክሳል፣ ኃጢአት ነው። ይቅር አትባሉም ነው የሚለው ወገኖች፣ ይቅር አትባሉም። አሁን ኢትዮጵያውያንን ያረከሰን ትልቁ ነገር ቂም ነው። ገና የ150 ዓመት ታሪክ በማናውቀው እንኳን ወደዚያ ሄደን ቂም
የጫማን ሲያነሱ ብፁዕነቱ የጫማን አውልቆ መግባት ነው፣ ከቂም ጫማን ከማውለቅ ይልቅ ጫማን አውልቆ መግባት ነው ሲሉ ለሙሴ የተቀደሰች ምድር ናትና ጫማህን አውልቅ የሚል ከባህል ያለፈ ትእዛዘ ወንጌል አይደለም ወይ ብዬ ነው ብፁዕነቱ።
አይደለም፣ አይደለም። እሱም በሌላ ጊዜ ሰፋ ባለ ጊዜ ብንነጋገርበት ጥሩ ነው። ለማንኛውም ሙሴን ጫማህን አውልቅ ያለው ስለ ጫማ ገዶት አይደለም። በጫማ ሊያስተምረው ሊነግረው የፈለገው ምስጢር ነበር እነሱ የሚግባቡበት። ሙሴ በግብፅ ምድር ነው ያደገው። ብዙ ፍልስፍና ተምሯል። ብዙ ነገር አለ። እንደገና ደግሞ ፍርሃት ነበረበት። ሂድ ለፈርዖን ተናገር ተብሎ ፍርሃት ነበረበት። ፍርሃትህን አውልቅ እና በዚህ በግብፅ ምድር ስትማር የኖርከውን አውልቅ፣ የሰማይና የምድር ጌታ አንዱ እግዚአብሔር ይበቃ። ተርጉመውታል አባቶቻችን በውዳሴ ማለት በመሳሰለው ተርጉመውልናል አባቶቻችን። ለምሳሌ እስራኤል 70 ዓመት ሙሉ በባቢሎን ተቀጥቅጠዋል። ከ70 ዓመት በኋላ ሲመለሱ መሪያቸው ኢያሱ የተባለ ካህን ነበር። እዚያ ትንቢተ ዘካርያስ ላይ እንደምናነበው ኢያሱ የተባለ ካህን ነው የነበር። በኋላ ይህን ኢያሱ በእግዚአብሔር ፊት ቀረበ ይላል። ያን ጊዜ ምንድን ነው የእግዚአብሔር ሐሳብ?
እሱን አሮጌ መጠምጠሚያህን አውልቅ፣ አሮጌውን ልብስህን አውልቅ በሉ። አሮጌውን መጠምጠሚያ አውልቁለት፣ አዲስ መጠምጠሚያ ይጠምጥም። አሮጌውን ልብስ አውልቁለት፣ አዲስ ልብስ ይልበስ ተባለ። አሮጌ መጠምጠሚያ ማነው? አዲስ መጠምጠሚያ ጠመጠመ፣ ነጭ ልብስ ለበሰ፣ በእግዚአብሔር ፊት ቀረበ። ይሄ የተነጠቀ ትንታግ ነው ለኔ ብሎ እግዚአብሔር መሰከረልን። አሁን እንግዲህ በዚህ አይነት የኛ ኢትዮጵያውያን ቄሶች አሮጌ መጠምጠሚያ አድርገው ወደ ቤተክርስቲያን አይግቡ፣ አሮጌ ልብስ ለብሰው ወደ ቤተ መቅደስ አይግቡ። ያ ማለት ነው ሊነግረው የፈለገው ምስጢር አለ። የአሮጌ መጠምጠሚያ ማለት ምን ማለት ነው? የኖረው 70 ዓመት ሙሉ በባቢሎን እግዚአብሔርን አያመልክም። ጣዖት የሚመለክበት ነው። እነ ናቡከደነፆር ያመልኩት የነበረውን ጣዖት የሚታወቅ ነው፣ ሁሉም ያውቃል። በዚያ ያደጉ አይምሮ የሸመተው ነገር አለ። ያን ወዲያ እሱን አሮጌ አስተሳሰብ አውልቅ፣ የሰማይና የምድር ጌታ የእስራኤል አምላክ እግዚአብሔር እሱ ይበቃሃል ነው ዋናው ነገር። እና ያን ኮተት ይዘው የመጣኸውን ወዲያ በል፣ ከእግዚአብሔር ጋር ብቻ ተጣበቅ ነው። እና ስለዚህ አሁን ለምሳሌ እሱ ጫማ ምትለው አዎ ይላል። ፍታሕ ቶታነ አእሳሪከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ ነው የሚለው። ምድሩ የተቀደሰ ነውና ጫማህን አውልቅ። መቼም የጋዜጠኛ ነገር ከተትነኝ ወደዚህ ወደዚህ እንሄድ እንግዲህ። እና ምንድን ነው ጫማህን አውልቅ እስመ ዘትከይዳ ምድር ቅድስት ይእቲ፣ የምትረገጣት መሬት የተቀደሰች ስለሆነች ነው። አሁን ያን ጊዜ ያው ቅዱስ የሚባለው መሬቱ ነው። ያን ጊዜ የሰሎሞን ቤተ መቅደስ ነው። አሁን ግን መድኃኔዓለም ኢየሱስ ክርስቶስ የተመሰገነ ይሁንና መለኮት የተዋሃደው ደሙን በቀራንዮ ባፈሰሰልን ጊዜ የእኛ መርገም ተወግዶ ተባርከናል። አሁን የእሱ ቤተ መቅደሶች ነን ሁላችን። አንደኛ ቆሮንቶስ ምዕራፍ 6 ላይ ምንድን ነው የሚለው? ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ ማለት ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? አንተም ቤተ መቅደስ ነህ፣ እኔም ቤተ መቅደስ ነኝ። ዛሬ አማኞች ሁሉ ቤተ መቅደሶች ናቸው። አማኞች ሁሉ ታቦቶች ናቸው። አማኞች ሁሉ ጽላቶች ናቸው። አማኞች ሁሉ የእግዚአብሔር ቤቶች ናቸው። ዛሬ የክርስቶስ አካሎች ስለሆነ ታዲያ በዚህ አይነት እኛ ተቀድሰናል የእርሱ ቤተ መቅደሶች ሆነናልና ለምንድን ነው ጫማ አድርገን የምንሄደው ታዲያ? መልስልኝ። አሁን አንተ ቤተ መቅደስ ነህ አይደል? አዎ ክርስቲያን ነህ፣ ኦርቶዶክስ ነህ አውቃለሁ። ሽንገላ የዲያብሎስን ሽንገላ ተቃወሙት ይላል። የዲያብሎስን ሽንገላ መቃወም እንጂ ይሸነግለናል በየጊዜው ሊቃውንቱም ሳይቀር። ምን ሆኖ ነው የሚሸነግል? ለምሳሌ እመቤታችን የመውደድ የማፍቀር እያስመሰለ ማርያምን፣ አዛኝን፣ ወላዲተ አምላክን፣ እመብርሃንን ይሄ ርኩሰት ነው፣ ኃጢአት ነው። ለምን እዚሁ ማቴዎስ 5 ላይ በኦሪት እውነት ከተባለ እውነት ከሆነ ማል እንደተባለ ሰምታችኋል ነው ያለ በኦሪቱ። እኔ ግን እላችኋለሁ በሰማይም እንዳትምል የእግዚአብሔር ዙፋን ነውና፣ በምድርም እንዳትምል የእግሩ መረገጫ ናትና። ስለዚህ ነገር አዎን ቢሆን አዎ፣ አይደለም ቢሆን አይደለም። ከዚህ ከወጣ የዲያብሎስ ነህ ነው፣ የክፉ የዲያብሎስ ነህ ነው። ማን ነው የማይብል አንደበት ያለው ዛሬ? አዛኝን፣ ወላዲተ አምላክን፣ እመብርሃንን፣ ድንግልን፣ እመቤቴን፣ ኪዳንዬን። አሁን እንግዲህ ዲያብሎስ እሷን የወደድናት እያስመሰለ ይጫወትብናል። ነገር ግን በስሟ ስሟን ጠርተን ስንምል ከዚህ የበለጠ ድንግል ማርያምን የሚያሳዝናት ነገር የለም። ምክንያቱም ወንጌሉ ነው የተሻረባት። ለወንጌል መፈጸም የመጀመሪያዋ ራሷ ወንጌል ናት። ያው በእሷ ምክንያት የወንጌሉ ቃል ሲጣስ በጣም ነው የሚያሳዝነው። ሚካኤልን ገብርኤልን የወደድን እያስመሰለ እናቴ ትሙት፣ አባቴ ትሙት፣ አባቴ ይሙት፣ የልጄን ስጋ የአባቴን አጥንት፣ ይሄ ሁሉ መሐላ ርኩሰት ነው። ሌላው ደግሞ ዲያብሎስ የሸነገለን በጣም የሚገርማችሁ አሁን ወደ ቤተ ክርስቲያን ስንሄድ ወንጌሉ የሚለን ወደ ቤተ ክርስቲያን ወደ ቤተ መቅደስ ስትሄድ ያን ጊዜ ነው የሚለው ቅር ያሰኘ ወንድም ትዝ ቢልህ መባውን መድረኩ ላይ እንትኑ ቤተክርስቲያኑ በር ላይ ያስቀምጠህ ተመልሰህ ሄደህ ቅር ካሰኘህ ወይም ካሰኘህ ወንድምህ ባልንጀራ ጋር ታርቀህ ና ግባ፣ ይቅር በለኝ በለው ይቅር ይልሃል። ያለዚያ ግን ማቴዎስ 6 ላይ እንደተጻፈው ይቅር ካላል ይቅር አትባልም። ቂም ይዞ መግባት ርኩሰት ነው። ቂም እንደያዙ መቀደስ አንደኛው ቄስ፣ ሁለተኛው ቄስ ቅሬታ እንደያዙ መስዋዕተ እግዚአብሔር መሰዋት ይሄ ነው ርኩሰት ማለት።
ቂም ይዞ መግባት ነው እንጂ በጫማ ነው የሸነገለን እኛን ኢትዮጵያውያን ኦርቶዶክሳውያን። ጫማ ቀኖና ነው። ርኩሰት ማለት ቂም ይዞ መግባት ነው እንጂ በጫማ ነው የሸነገለን እኛን ኢትዮጵያውያን ኦርቶዶክሳውያን። ጫማ ቀኖና ነው። ጫማ አድርገህ ስለገባህ ልትጸድቅ ማለት ልትኮነን፣ ጫማ አውልቀህ ስለገባህ ልትጸድቅ አይደለም። ይሄ አክብሮት ነው። የእግዚአብሔርን ቤት ማክበር ነው። ጥሩ ነው። ለራስም ቢሆን እስከ ታኮ ጫማው ቆመህ ብታስቀድስ በባዶ እግር ለጤናህም እሱ ነው ጥሩ፣ እሱ ጥሩ ነው። ይሄ በቀኖና ቤተክርስቲያን ነው፣ ጥሩ ነው ጫማ ማውለቅ። እሱ አይደለም መንፈስ ቅዱስ የሚፈልገው ከኛ ቂምን አውልቆ መግባት ነው። ቂምን አውልቆ መግባት ነው። በጫማ ብቻ ሸነገልን። ምክንያቱም ጫማ አውልቀን ስለገባን እግዚአብሔርን አከበርን ነው፣ ቃሉን አከበርን ማለት ነው አይደለም። ቃሉን ማክበር ቅሬታን ቂምን ትቶ መግባት ነው። ከነቂም አለመግባት ነው። ከነቂም መግባት ያረክሳል፣ ኃጢአት ነው። ይቅር አትባሉም ነው የሚለው ወገኖች፣ ይቅር አትባሉም። አሁን ኢትዮጵያውያንን ያረከሰን ትልቁ ነገር ቂም ነው። ገና የ150 ዓመት ታሪክ በማናውቀው እንኳን ወደዚያ ሄደን ቂም የምናስበው
የጫማን ሲያነሱ የጫማን ሲያነሱ ብፁዕነቱ የጫማን አውልቆ መግባት ነው፣ ከቂም ጫማን ከማውለቅ ይልቅ ጫማን አውልቆ መግባት ነው ሲሉ ለሙሴ የተቀደሰች ምድር ናትና ጫማህን አውልቅ የሚል ከባህል ያለፈ ትእዛዘ ወንጌል አይደለም ወይ ብዬ ነው ብፁዕነቱ።
አይደለም፣ አይደለም። እሱም በሌላ ጊዜ ሰፋ ባለ ጊዜ ብንነጋገርበት ጥሩ ነው። ለማንኛውም ሙሴን ጫማህን አውልቅ ያለው ስለ ጫማ ገዶት አይደለም። በጫማ ሊያስተምረው ሊነግረው የፈለገው ምስጢር ነበር እነሱ የሚግባቡበት። ሙሴ በግብፅ ምድር ነው ያደገው። ብዙ ፍልስፍና ተምሯል። ብዙ ነገር አለ። እንደገና ደግሞ ፍርሃት ነበረበት። ሂድ ለፈርዖን ተናገር ተብሎ ፍርሃት ነበረበት። ፍርሃትህን አውልቅ እና በዚህ በግብፅ ምድር ስትማር የኖርከውን አውልቅ፣ የሰማይና የምድር ጌታ አንዱ እግዚአብሔር ይበቃ። ተርጉመውታል አባቶቻችን በውዳሴ ማለት በመሳሰለው ተርጉመውልናል አባቶቻችን። ለምሳሌ እስራኤል 70 ዓመት ሙሉ በባቢሎን ተቀጥቅጠዋል። ከ70 ዓመት በኋላ ሲመለሱ መሪያቸው ኢያሱ የተባለ ካህን ነበር። እዚያ ትንቢተ ዘካርያስ ላይ እንደምናነበው ኢያሱ የተባለ ካህን ነው የነበረው። በኋላ ይህን ኢያሱ በእግዚአብሔር ፊት ቀረበ ይላል። ያን ጊዜ ምንድን ነው የእግዚአብሔር ሐሳብ? እሱን አሮጌ መጠምጠሚያህን አውልቅ፣ አሮጌውን ልብስህን አውልቅ በሉ። አሮጌውን መጠምጠሚያ አውልቁለት፣ አዲስ መጠምጠሚያ ይጠምጥም። አሮጌውን ልብስ አውልቁለት፣ አዲስ ልብስ ይልበስ ተባለ። አሮጌ መጠምጠሚያ ማነው? አዲስ መጠምጠሚያ ጠመጠመ፣ ነጭ ልብስ ለበሰ፣ በእግዚአብሔር ፊት ቀረበ። ይሄ የተነጠቀ ትንታግ ነው ለኔ ብሎ እግዚአብሔር መሰከረልን። አሁን እንግዲህ በዚህ አይነት የኛ ኢትዮጵያውያን ቄሶች አሮጌ መጠምጠሚያ አድርገው ወደ ቤተክርስቲያን አይግቡ፣ አሮጌ ልብስ ለብሰው ወደ ቤተ መቅደስ አይግቡ። ያ ማለት ነው ሊነግረው የፈለገው ምስጢር አለ። የአሮጌ መጠምጠሚያ ማለት ምን ማለት ነው? የኖረው 70 ዓመት ሙሉ በባቢሎን እግዚአብሔርን አያመልክም። ጣዖት የሚመለክበት ነው። እነ ናቡከደነፆር ያመልኩት የነበረውን ጣዖት የሚታወቅ ነው፣ ሁሉም ያውቃል። በዚያ ያደጉ አይምሮ የሸመተው ነገር አለ። ያን ወዲያ እሱን አሮጌ አስተሳሰብ አውልቅ፣ የሰማይና የምድር ጌታ የእስራኤል አምላክ እግዚአብሔር እሱ ይበቃሃል ነው ዋናው ነገር። እና ያን ኮተት ይዘኸው የመጣኸውን ወዲያ በል፣ ከእግዚአብሔር ጋር ብቻ ተጣበቅ ነው። እና ስለዚህ አሁን ለምሳሌ እሱ ጫማ ምትለው አዎ ይላል። ፍታሕ ቶታነ አእሳኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ ነው የሚለው። ምድሩ የተቀደሰ ነውና ጫማህን አውልቅ። መቼም የጋዜጠኛ ነገር ከተትነኝ ወደዚህ ወደዚህ እንሄድ እንግዲህ። እና ምንድን ነው ጫማህን አውልቅ እስመ ዘትከይዳ ምድር ቅድስት ይእቲ፣ የምትረገጣት መሬት የተቀደሰች ስለሆነች ነው የሚለው። አሁን ያን ጊዜ ያው ቅዱስ የሚባለው መሬቱ ነው። ያን ጊዜ የሰሎሞን ቤተ መቅደስ ነው። አሁን ግን መድኃኔ ዓለም ኢየሱስ ክርስቶስ የተመሰገነ ይሁንና መለኮት የተዋሃደው ደሙን በቀራንዮ ባፈሰሰልን ጊዜ የእኛ መርገም ተወግዶ ተባርከናል። አሁን የእሱ ቤተ መቅደሶች ነን ሁላችን። አንደኛ ቆሮንቶስ ምዕራፍ 6 ላይ ምንድን ነው የሚለው? ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ማለት ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? አንተም ቤተ መቅደስ ነህ፣ እኔም ቤተ መቅደስ ነኝ። ዛሬ አማኞች ሁሉ ቤተ መቅደሶች ናቸው። አማኞች ሁሉ ታቦቶች ናቸው። አማኞች ሁሉ ጽላቶች ናቸው። አማኞች ሁሉ የእግዚአብሔር ቤቶች ናቸው። ዛሬ የክርስቶስ አካሎች ስለሆነ ታዲያ በዚህ አይነት እኛ ተቀድሰናል፣ የእርሱ ቤተ መቅደሶች ሆነናልና ለምንድን ነው ጫማ አድርገን የምንሄደው ታዲያ? መልስልኝ። አሁን አንተ ቤተ መቅደስ ነህ አይደል? አዎ ክርስቲያን ነህ፣ ኦርቶዶክስ ነህ፣ አውቃለሁ። ሽንገላ የዲያብሎስን ሽንገላ ተቃወሙት ይላል። የዲያብሎስን ሽንገላ መቃወም እንጂ ይሸነግለናል በየጊዜው ሊቃውንቱም ሳይቀር። ምን ሆኖ ነው የሚሸነግል? ለምሳሌ እመቤታችን የመውደድ የማፍቀር እያስመሰለ ማርያምን፣ አዛኝን፣ ወላዲተ አምላክን፣ እመብርሃንን ይሄ ርኩሰት ነው፣ ኃጢአት ነው። ለምን እዚሁ ማቴዎስ 5 ላይ በኦሪት እውነት ከተባለ እውነት ከሆነ ማል እንደተባለ ሰምታችኋል ነው ያለው በኦሪቱ። እኔ ግን እላችኋለሁ በሰማይም እንዳትምል የእግዚአብሔር ዙፋን ነውና፣ በምድርም እንዳትምል የእግሩ መረገጫ ናትና። ስለዚህ ነገር አዎን ቢሆን አዎ፣ አይደለም ቢሆን አይደለም። ከዚህ ከወጣ የዲያብሎስ ነህ ነው፣ የክፉ የዲያብሎስ ነህ ነው። ማን ነው የማይብል አንደበት ያለው ዛሬ? አዛኝን፣ ወላዲተ አምላክን፣ እመብርሃንን፣ ድንግልን፣ እመቤቴን፣ ኪዳንዬን። አሁን እንግዲህ ዲያብሎስ እሷን የወደድናት እያስመሰለ ይጫወትብናል። ነገር ግን በስሟ ስሟን ጠርተን ስንምል ከዚህ የበለጠ ድንግል ማርያምን የሚያሳዝናት ነገር የለም። ምክንያቱም ወንጌሉ ነው የተሻረባት። ለወንጌል መፈጸም የመጀመሪያዋ ራሷ ወንጌል ናት። ያው በእሷ ምክንያት የወንጌሉ ቃል ሲጣስ በጣም ነው የሚያሳዝነው። ሚካኤልን ገብርኤልን የወደድን እያስመሰለ እናቴ ትሙት፣ አባቴ ትሙት፣ አባቴ ይሙት፣ የልጄን ስጋ የአባቴን አጥንት፣ ይሄ ሁሉ መሐላ ርኩሰት ነው። ሌላው ደግሞ ዲያብሎስ የሸነገለን በጣም የሚገርማችሁ አሁን ወደ ቤተ ክርስቲያን ስንሄድ ወንጌሉ የሚለን ወደ ቤተ ክርስቲያን ወደ ቤተ መቅደስ ስትሄድ ያን ጊዜ ነው የሚለው ቅር ያሰኘ ወንድም ትዝ ቢልህ መባውን መድረኩ ላይ እንትኑ ቤተክርስቲያኑ በር ላይ ያስቀምጠህ ተመልሰህ ሄደህ ቅር ካሰኘ ወይም ካሰኘ ወንድምህ ባልንጀራ ጋር ታርቀህ ና ግባ፣ ይቅር በለኝ በለው ይቅር ይልሃል። ያለዚያ ግን ማቴዎስ 6 ላይ እንደተጻፈው ይቅር ካላል ይቅር አትባልም። ቂም ይዞ መግባት ርኩሰት ነው። ቂም እንደያዙ መቀደስ አንደኛው ቄስ፣ ሁለተኛው ቄስ ቅሬታ እንደያዙ መስዋዕተ እግዚአብሔር መሰዋት ይሄ ነው ርኩሰት ማለት ቂም ይዞ መግባት ነው እንጂ በጫማ ነው የሸነገለን እኛን ኢትዮጵያውያን
ከብፁዕ አቡነ በርናባስ ጋር የተገናኙ መረጃዎች በድጋሚ እየወጡ ይገኛሉ። በቀጣይ እንግዲህ ሌሎች ቪዲዮችን አሰባስበን ለእናንተ የምናቀርብ ይሆናል። ከወዲሁ የተሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።